ዓለማዊነት ለካ መልመድ የሚያስፈልገው ነገር ነው። ሌላ ዓለም ነው። እሱን ለመልመድ ደግሞ እኔ ጊዜ መስጠት ነበረብኝ። የሚያስተምረኝ መገኘት ነበረበት። ዓለማዊ መሆን ነው የፈለግኩት፣ ምክንያቱም የጌታ መሆን ስላልተመቸኝ። ግን የሚያስተምረኝ ጠፋ። Already ስሜ ወጣ እዛ ከተማ ላይ። ማን ያስተምረኝ? ማን ይጠጋኝ? እኔ እየፈለግኩ ከለከለ። ዙሪያዬን በእሾህ አጠረ። አንድ ሌሊት ከፋኝ። መጸለይበት ሰዓት ደረሰና ተነስቼ ይኸውልህ ኢየሱስ፣ ትቼ የሚሄደው ስለበደልከኝ ነው፣ ስለማልወድህ አይደለም። ግን እየሄድኩ ያለሁት በድለኸኝ ነው፣ ግን እየወደድኩ ነው የምሞተው። ፍቅርህ ጥም ብሎ አላላውስ እያለኝ እየሞትኩ ነው የምሞተው፣ ግን በአንተ ምክንያት ነው ብዬ እየከሰስኩ እያለሁ ድምፅ ሰማሁ። እየተከሰሰ ይወደዳል ለካ። እወድሻለሁ የሚል ድምፅ ሰማሁ ክፍሌ ውስጥ። ክፍሌ ትንሽ ክፍል ነው። ለምንድን ነው የምትወደኝ? እኔ ነኝ የምወድሽ፣ አንቺ አይደለሽም። እወድሻለሁ። ድምፁ እንደኔ ድምፅ አይደለም። አጥንት ሰርስሮ ይገባል። ፈጽሞ ልትቋቋሙት አትችሉም። ትወደኛለህ? እወድሻለሁ። በምን አውቃለሁ እንደምትወደኝ? ሞቶም አትወደኝም ብዬ እንደዛ ብሎኝ ክርክር ገጥሜ ማለት ነው። በዚያ ተለያየን ያለት የሚቀጥለው ዕለት ላይ ከጥቂት ቀናት በኋላ እንደ ልማዴ choir አሰልጥኜ፣ ያው ልጅነቱም አለ፣ teenage ነት አለ፣ ትንሽ ትዕቢቱም አለ፣ ኮፈስ ኮፈሱም አለ። ሰው ሰላም አለልም ብዬ ነው የሚሄደው። አሰልጥኛቸው ልጆቹ እዛ ቤቱን ያገኘልኝ የቤተ ክርስቲያን ሽማግሌ ስለነበረ እሱ ቤት ያው ገብቼ ማለፍ አለብኝ። እነሱንም ሰላም አለንም። እንደዚህ በሳሎን በር ወትሮውን በጓሮ ገብቼ በዚያው ነው የምወጣው፣ የምወስደው እቃ ስላለ በየሳምንቱ። ያን ዕለት ግን በሳሎን ገባው። በሳሎን ስገባ የሽማግሌው ሚስትና ማላቀው ሰው ተቀምጧል። ጤና ይስጥልኝ ብዬ አለፍኩ እንደ ልማዴ። ሰውየው ጠየቃት፣ ማናት እቺ ልጅ አለ። ኧረ ልጅ አይደለችም እሷ አለችው። ምድር ፈርቷት ነው የሚኖረው፣ ልጅ አይደለችም። አይ ፈልጋታለሁ ሲል ሳቀች። Teenage ስትሆኑ ስታምሩ ያው ሰው ሁሉ ፈልጋችኋለሁ ካለ ለሌላ ነገር ስለሚመስል ማለት ነው። ኧረ አይኬድም እሷ ቤት። ለምን? ባክሽን የሚወስደኝን ሰው አገናኘኝ፣ በቃ ላናግራት እፈልጋለሁ፣ ማደር አልችልም አለ። ወደህ ሳይሆን በግድህ ነው የምታድረው። ልጅቱ ከ12 ሰዓት በኋላ በሯ አይንኳኳም፣ ቤቷ አይኬድም፣ ስርዓት አላት። ራሷ ያወጣችው ሕግ ነው፣ የሙሴን ሕግ ነው የምታምነው ምናምን ብላ አሳቀችው። ጠዋትም ከ2 ሰዓት በፊት አይኬድም ቤቷ አለችው። ምክንያቱም እኔ ከ2 ሰዓት በፊት ትምህርት ቤት እወጣለሁ፣ ማንም አያገኘኝም። ልክ ሲነጋ በር ሲንኳኳ እየተበሳጨሁ ስከፍት ከፍቶ ገፍትሮኝ ገባ ማለት ነው። አላውቀውም ሰውየውን። ገፍትር አድርጎ ገባና ተንበረከከ። ሳቅኩበት። ደፋር ጴንጤ አልኩት። እዛው እንደዚህ ጨምላቃ ንግግር እየወጣኝ ነው ጌታ የወደደኝ እኔን ያመጣኝ መልሶ። ተንበረከከና መልእክት አመጣ። ያለኝን አልነግራችሁም። እስካሁን ጊዜ ያ መልእክት ይዞኛል እስከዚህ ቀን ድረስ። ከተናገረ በኋላ ጨርሶ ሁለትንና ሶስትን ትርጉሙን አላቃቸውም። አንደኛው ትርጉሙ ተሰጥቶኛል፣ ይሄ ነው። ለማንኛውም ለመመለስ እንዲሆንሽ አለ። በኃይል ነው የሚናገረው። እዚህ ከተማ የገባሁት ከትላንት ወዲያ ነው። አንቺን ስፈልግ ነበር። አዲስ አበባን እንኳን አላውቅም። ሐረር ሙሉ ወንጌል ቤተክርስቲያን ውስጥ ጾም ጸሎት ይዤ እየጸለይኩ ያለሽበት አገር እንዴት እንደሚኬድ ስምሽ ረድኤት አይደለም፣ ማንም አልነገረኝም። ስምሽ ከጌታ ጋር እንዴት ተረተረው ሰምቼ ስጨርስ እሱ ሲሄድ እንደገና ያ ድምፅ መጣ። አሁንስ አለኝ ከእንደሱ አመፅ ይኸውላችሁ፣ እግዚአብሔር የሚጠላው አመፅን ነው፣ ሌላ ኃጢአት አይደለም። የአመፅ ውጤት ነው ኃጢአት። እንደሱ ውድቅ ያልኩበት ጋር መጥቶ ያባበለኝ ያ ድምፅ ለዘላለም እስካሁን ቤቱ አኖረኝ። ከዚህም በኋላ አልወጣም። እሁዴን አነጋልኝ ማለት ነው። አሜን ነው። ይኸውላችሁ ኢየሱስ።
ይሆናል። ብንወጣ ራሳችንን ነው የምንጎዳው። ኤማኦስ ድረስ ሄደው ስትራፖ አተረፉ እንጂ ምንም አላተረፉም። አርፈው ኢየሩሳሌም ቢጠብቁ እኮ ኢየሱስ ተነስቷል እኮ። እግዚአብሔር ከዚህ ስትራፖ ያድናችሁ። እኔ ስትራፖ ትንሽ ሞክሮኝ ስለመጣሁ ማለት ነው። ሲመለሱ ሴቶች የተናገሩት ነገር ውሸት ነው ያሉት ሌሎች ተሰብስበው ተነስቷል፣ ተነስቷል፣ ኢየሱስ ተነስቷል ሲሉ አገኙ። እነሱም ተነስቷል፣ ምክንያቱም ልባችን ተነክቷል፣ ተነስቷል፣ ዓይናችንን አብርቷል፣ ተነስቷል፣ ተከትሎን ሄዶ መልሷል፣ ተነስቷል። እኛ የምናወራ አሜን የምንናገረው ነገር አለን። ዛሬ ኢየሱስ ክርስቶስ ተነስቷል።
አሜን። አሜን።
ተነካ ብቻ ነው የሚያውቀው። ተከትሎ ያዳነው ነው የሚያውቀው። ፍቅሩ እስከ ጥግ የተገለጠለት ነው የሚያውቀው። አልንከባለል ያላችሁ ነገር ተንከባሎ ታገኙታላችሁ። አሜን። ብትገፉት፣ ብታለቅሱ፣ ስሞታ ብትናገሩ፣ ብትለምኑ፣ የአድማጭ ያለ ብትፈልጉ፣ የማይንከባለል ግን እሁድ ይንከባለላል። አሜን። ተንከባሎ አገኙት። ማን ያንከባልልልናል? ምክንያቱም ኢየሱስ ሲቀበር ዓይናቸው አይቷል የድንጋዩን ክብደት፣ የአይሁድን ስርዓት ያውቃሉ ሴቶች። ድንጋዩ በእነሱ አቅም የሚነሳ አይደለም። ድንጋዩ ማን ያንከባልላል? እናንተ ወደ ኢየሱስ ቀና በሉ እንጂ ድንጋዩ ተንከባሎ ታገኙታላችሁ። የዘመናት ድንጋይ ቢሆን፣ ዓመታት ያስቆጠረ ቢሆን፣ ቀን ቆጥራችሁ አላልቅ ያለ፣ እሁድ የለም እንዴ ሳምንት ውስጥ ያስባለ ማለት ነው። እሁድ አለ። አሜን። 8 ሰዓት የለም እንዴ ቀን ውስጥ ብሏል ጓደኛውን የቀጠረ ሰው አሉ። 8 ሰዓት ቀጥራው ከጠዋቱ 1 ሰዓት ወጣ ሊጠብቅ። በኢትዮጵያ አቆጣጠር ነው የምነግራችሁ። ሌሊቱ አልነጋ ብሎት የነጋለት ሰው 1 ሰዓት ላይ ሄዶ ቢንጎራደድ ቢጠብቅ ቢጠብቅ 8 ሰዓት የለም። የሚያልፈውን መንገደኛ ዛሬ በዛሬው ቀን አቆጣጠር 8 ሰዓት የለም እንዴ ቀን ውስጥ? አለ። ስርዓት ነው። እሁድ ይመጣል። አሜን። እሁድ የለም እንዴ በዘመኔ? እሁድ የለም እንዴ በሳምንቴ? እሁድ የለም እንዴ በቀናቶቼ? እሁድ የለም እንዴ ለእኔ ጉዳይ ያስባላችሁ ነገር ላይ የምስራች እሁድ አለ። ትንሣኤ ይሆናል። የእያንዳንዳችን ነገር ግድ የላችሁም፣ አምናችሁ ስሙኝ። ትንሣኤ ይሆናል። ባልተጠባበቃችሁት መንገድ ትንሣኤ ይሆናል። አንዳንዶቻችሁን መንገዳችሁ ላይ ይገጥማችኋል ትንሣኤያችሁ። የተነሳው ጌታ እያመለጣችሁ አሁንስ አቃተኝ አስጩሆ ያባረራችሁ ነገር ተከትሏችሁ መንገዳችሁ ላይ ያገኛችኋል። አሜን። አንዳንዶቻችሁን ማን ያንከባልልልናል ይሄንን ስርዓት ልንፈጽም እያላችሁ እያዘናችሁ ስትሄዱ እናንተን የምስራች አብሳሪ ያደርጋል ኢየሱስ። ትንሣኤ ይሆናል። አሜን። አንዳንዶቻችሁን፣ አሜን፣ አሜን፣ አሜን። ክብር ለኢየሱስ ይሁን። ጥላችሁ የሄዳችሁበት ነገር ላይ ዞሮ ያገኛችኋል። ክብር ለኢየሱስ ይሁን። እመኑ፣ ትንሣኤ ይሆናል። በትምህርት ጉዳያችሁ ላይ፣ በትዳር ጉዳያችሁ ላይ፣ በጤና ጉዳያችሁ ላይ፣ በሌላም በሌላም ጥያቄያችሁ ላይ ትንሣኤ ይሆናል። አሜን። ኢየሱስ ይመጣል ጉዳያችሁ ላይ። አሜን ነው። ምንም ቢታክት ውስጣችሁ እሁድ ስርዓት ነው። ቅዳሜ እሁድን ይወልዳል። ምን ቢሳብ ቀኑ ሊጠፋ አይችልም። ይሄ principle ነው እግዚአብሔር መካከል። ኢየሱስ ክርስቶስ ጉዳዮቻችን ላይ ትንሣኤ ሊያደርግ ይመጣል። አሜን ነው። ድንቅ ለውጥ ይሆናል። ከዚያ በኋላ ደስ የሚለው ከመጣ በኋላ የሚሆነው ነገር ነው። እንደ ኤማኦስ መንገደኞች ናቸው እኮ ከጴጥሮስ ጋር ቆመው ስብከቱን የሚያሟሙቁ። እርግጠኛ ነኝ የአምልኮ መሪዎች ሳይሆኑ አይቀሩም ብዬ አስባለሁ። ጴጥሮስ ሲሰብክ የቤተ ክርስቲያኒቱ ጴጥሮስ ሰባኪ ሲሆን አይገርማችሁም? ሮጦ የሚሄደው እሱ ነው። እንዴት ይሆናል? ይሆናል። ኢየሱስ ክርስቶስ ጉዳዮቻችን ላይ ሲመጣ እንዴት ይሆናል ይሄ ነገር እኮ ብለን ሳይንስ ፈጥረንለት ሐኪም አማክረን የዘጋነው ነገር ላይ ኢየሱስ ይመጣል። ክርስትና ሞኝነት ነው ወዳጆቼ። ይኸውላችሁ አትፈላሰፉበት፣ አትመራመር ተብሎ ስለተጻፈ ሳይሆን እምነት ሞኝነት ነው።
አንድ ጊዜ አንድ ወሬ ያወራሉ። እኔ የማገለግልበት choir ውስጥ ወሬ ይወራል። እኔ ትንሽ ተለቅ ስለምል ይሁን ወይስ group ነገር ስለሌለኝ አልሰማሁም። አንዲት እህት አግብታ አልወለደችም እና እሱ ላይ ይወራል። እሷም ትላለች አገልግሎቴ ልጄ፣ አገልግሎት ልጅ አይደለም፣ ልጅ ልጅ ነው። ምንም አታመናፍሱ አናመናፈስ። ልጅ ሌላ ነገር ነው፣ አገልግሎት ሌላ ነገር ነው። አገልግሎት ልጅ፣ እኔና ወንድሜ እንትና እኮ አገልግሎት ልጃችን ምንድን ነው የምታወራው ሴትዮ? ያለፍኩ የመጀመሪያ ቀን ሁለት ሶስት ሳምንት ሌላኛው አገልግሎት ላይ ጠጋ አልኩና እንደ አንቺ አትወልጂም እንዴ አልኳት። አፌን ሲበላኝ ማለት ነው። አንዳንዴ ቅልቅል ብላችሁ የምትገቡበት ነገር እንደ አትወልጂም እንዴ? እምባዋ አይኗን አቀረረ። ደነገጥኩ። ምን ነው አልኳት። ሊወልድ እንደማይችል እያወቅኩ ነው ያገባሁት አለች። እንዴት አወቅሽ አልኳት። ስላት አይ የሐኪም ማስረጃ አለው፣ ያገባችው ወንድም ልጅ ሊወልድ አይችልም፣ ችግር አለበት። ሐኪሞች ማስረጃ ሰጧችሁ? አዎ ቆይቷል እኮ በልጅነቱ ሆኖ ለማንም እንዳታወሪ ያለች ነገረችኝ። አበሳጨኝ። ለምን እንደተበሳጨው እኔም አላውቅም፣ ግን በጣም አበሳጨኝ። ምኑን ዘመራችሁ? ምኑን አገለግላችሁ? ታዲያ ቁጭ አትሉ ቤታችሁ አልኩ አለች ደንግጣ። አትቀመጡም ቤታችሁ እንዴት? እንዴ ከእግዚአብሔር ይልቅ ዶክተር አምናችሁ ወረቀቱን እየይዛችሁ በቃ ላለመውለድ። ለዚህ ነው ለካ አገልግሎት ልጄ ምናምን ግራ ቀኝ የምታማችን። ልጅ ልጅ ነው፣ አርፈሽ ውለጂ እባክሽ ወደዛ። አገልግሎት አገልግሎት ነው። የእኛ ልጆች ምን ሊሆኑ ነው የአንቺ አገልግሎት ልጅ የሚሆነው አልኳት። ጌታ ምስክሬ ምን እንደማወራ አላውቅም። ለማንኛውም ወረቀቱን ስጭኝ አልኳት። አለ ቦርሳሽ ውስጥ አለ። አዎ። አንቺ ጋር ነው? አዎ፣ ስጭኝ። ሞኝ ክርስትና ሞኝ የመሆኛ ቦታ ነው። ሐኪም አይደለው፣ እንዲያውም ትምህርትም እውቀትም ብዙ የለኝም። ያው 12 plus ምናምን ያኔ የለም። እኔ 12 plus 3 ወር ነበርኩ። በ3 ወር ኮሌጅ ትቼ ወጥቼ ማለት ነው። ከዚያ አምጪው አልኳት። ታምኛለሽ ከኔ ጋር አልኳት። አዎ። ምኑን ነው ማምነው አለችኝ። እግዚአብሔር ከሐኪም በላይ መሆኑን። ጭፍን ያለ እኮ መሀይም እምነት እኮ ነው። ሐኪሞች አረጋግጠው በደንብ መርምረው አልትራሳውንድ ምናምን አድርገው ሰጥተውታል። እኔ ሌላ ሌላ አልትራሳውንድ ላደርገው ማለት ነው። ታምኛለሽ? አምናለሁ። ከሐኪም በላይ ኢየሱስ በላይ ነው። አሜን። አገልግሎት ልጅ አይደለም፣ አገልግሎት ነው። አሜን። ልጅ ልጅ ነው። እግዚአብሔር በልጅ ይባርካል። አሜን። አስባልኳት፣ አስደገምኳትና ወረቀቱ ላይ ጸልዬ ታረግዣለሽ ብያት ሄድኩ። ምንም አላንቀጠቀጣት፣ አላወዛወዛት፣ shock አላረጋት። ይሄ ኤሌክትሪክ መጣ ምናምን የሚለው አልመጣልኝም። እኔ እንግዲህ እሷ በጠየቃት አልመጣም አለች። እንግዲህ ባይመጣም ታረግዣለሽ ብዬ እኔ ወደ ቤት ሄድኩ። እያገለገልን ቆይተው ነው የነገሩኝ። ልጅ ይሁን ድንጋይ ይሁን ምን ይሁን ማይታወቅ ነገር፣ ምንም ቅርጹ አይታይም። ጥቁር ነገር ማህፀኗ ውስጥ ተገኘ፣ ተፈጠረ ተባለ። በቃ ጭንቅ ጣር፣ ለእናቷ አንድ ናት፣ ጣር ቤተሰብ ውስጥ አልሰማም። እኔ 6 ወር እስኪሞላት እኔ ጸልዬ ያመጣሁት ጦስ ስለሆነ ከሰማች ትጎዳለች ብለው ነው የደበቁት። ብትመረመር አልትራሳውንድ ቢታይ ቢነገር ምን ቢባል ምንም አይታይም። አንድ ነገር ብቻ ነው ማህፀኗ ላይ ጥቁር ድንጋይ የሚመስል ነገር ይታያል። ያንን ከሰሙ በኋላ ለጸሎት ወዲያ ወዲህ ሲሄዱ ማታ ከባሏ ጋር የሆነ ነገር ተነጋግረው ነበረ እና ማታ ከባልሽ ጋር የተነጋገርሽ እህት ጌታ እውነቴን ነው ወስድሻለሁ ይልሻል የሚል ትንቢት መጣላት። አንዱ ጋር ሄዳ በቃ አንጥፈው ቁጭ አሉ ሊሞቱ።
ወስድሻለሁ።
አዎ። ወስድሻለሁ ትያለሽ፣ ትንቢት ነው።
እገልሻለሁ።
አዎ። ያንን የሰማች ቀን በማግስቱ እኔ ሰማሁ ችግር እንደተፈጠረ፣ ብራቸው እንዳለቀ፣ በሕክምና በጣም ከባባድ መድኃኒቶች ሐኪሞች እየሰጡ ጽንስ ከሆነ እንዲወጣ ምናምን ተብሎ ማለት ነው። ጠዋት ሲሄድ መነኩሴ ነው፣ እናቷ መነኩሴ ናቸው፣ ያለቅሳሉ። ባል የለም፣ አልቅሶ በሮ ቤቱን ለቆ ሄዷል። እሷ ተኝታለች አልጋ። ሰላም ለዚህ ቤት ይሁን ብዬ ስገባ ሁሉም ደነገጡ። ኳየሩ እንዳለ እዛ ነው ያለውን ያልሰማሁም። ምን ሆናችኋል? አልሰማሽም እንዴ? ምን? ቆይ ራሷ ልስማ፣ ምን ሆነሻል አልኳት። አይ ምንም አልሆንኩም። ያኔ ከጸለይሽ በኋላ እኮ ብዙ ነገር ችግር እንትን ድንጋይ ማህፀን ውስጥ እንትን፣ እሺ ጌታ ተናገረኝ። ጌታ ለእኔ ሌላ ለአንቺ ሌላ። እሺ ምን አለሽ? አይ ወስድሻለሁ። እንደሱም አልቀላለድም። ይኸው ትሰምኛለሽ፣ ይኸው ከምላሴ ጸጉር ይነቀል። መሞት ትሞቻለሽ፣ መቼ እንደምትሞቺ አላውቅም እንጂ ግን በዚህ እርግዝና አትሞችም አልኳት። የፈለግሽ ሰዓት ሙቺ መብትሽ ነው። እኔ ለዘላለም ትኖሪያለሽ አላልኩም ስጸልይ። እንደሱ አይነት መልእክትም አልመጣልኝም። ግን በዚህ እንደማትሞቺ አስረግጣለሁ። እማ ሆይ እቺ ልጅ ሳትወልድ አትሞትም፣ እመኑኝ። ጸልዬ እሄዳለሁ። ጸልዬ እኮ አይሩ እዛ እያለቀሰ አላለቀስኩም። ወደ ቤቴ። ለማንኛውም አልኩ በር ከወጣሁ በኋላ ጽንሱ ከሆድሽ ሲወጣ እንደወጣ ደውይልኝ። ውሃ ውስጥ ነክሬ የእግዚአብሔርን ስም ምጠራባት ቄሷ እኔ እሆናለሁ። ይሄንን አድርጌ ፓስተሮች እያሉ እኔ ነኝ የማደርገው። ወደ ቤቴ ሄድኩ። እስከምትወልድበት ቀን ድረስ ሐኪሞቹ ሲመራመሩ ነገሩ ድንጋይ ነው፣ አይታይም። 9 ወር አለፋት። 9 ወር ከ11 ቀን ሆናት። 9 ወር ከ20 ቀን በኦፕራሲዮን ድንጋዩን ሊያወጡ ሐኪሞች ተሰበሰቡ፣ ተመራመሩ፣ ምርምሩ አለቀ። ሆዱ ሲከፈት ቁልጭ ያለች ቆሻሻ ነገር እንኳን የሌለባት አባቷን የምትመስል የጌታ ታሪኩ የምትባል ወርቅ ልጅ። አሜን። ኧረ አሜን። ልክ ከሆዷ ሲወጣ እኔ የተጠራው ሲሄድ ቁልጭ ያለች የምታምር ስም አልወጣላትም። አሜን። ክብር ለኢየሱስ ይሁን። በሞኝነት ብታምኑ ዛሬ ይሆናል ጉዳያችሁ። አሜን ነው። ዛሬ ነገራችሁ ይሰራል እያልኩ ነው ያለሁት። ዛሬ ጥያቄያችሁ ይፈታል እያልኩ ነው ያለሁት። ዛሬ ትንሣኤ ነገራችሁ ያገኛል እያልኩ ነው። እንዴት እንደሚያገኝ አላውቅም። ዛሬ ግን ያገኛል ለሚያምን ሰው። እግዚአብሔር ይችላል። እግዚአብሔር ከሐኪሞች በላይ ይችላል። እግዚአብሔር ከዘመድ አዝማድ በላይ ይችላል። ከሚያውቁት ከማንም በላይ እግዚአብሔር ታላቅን ነገር ማድረግ ይችላል። ትንሣኤ ይሆናል። ስጠራ ያው የቄስ ቅስና እዚህ ነው እኔ ordained የሆንኩት። ኢትዮጵያ ክልክል ነው። በተለይ ፓስተርነት አትሞክሩ፣ ትወገራላችሁ ሴቶች። እዚህም አልለቀቃችሁኝም ለነገሩ። ሲሄድ ሐኪሞቹ ዶክተሮቹ ደንግጠው ግርግር ነው። እሷ ገና ነቅታለች። አሜን ኢየሱስ እያልኩ ገባሁ። የካቲት እንደሱ አይባልም። እኔ ነፍስ ነፍስ አለ ፈንድቄ ልሞት ኢየሱስ አሜን ስል ዶክተሮቹ እኔ ምን ቸገረኝ ምንስ ብሎ ልጅ መጥቷል። ልጅቱን ተቀብዬ አቀፍኳትና እንዲህ እሺ ስሟ የጌታ ይባላል አልኳቸው ለዶክተሮቹ። ስም አልወጣላትም እኔ እስከምመጣ ድረስ። ስሟን birth certificate ቷ ላይ የጌታ ብላችሁ ጻፉ። የሰው ሳትሆን የጌታ ናት። ድንጋይ አድርጎ ደብቆባችሁ ነው ወደ ምድር ያመጣት። የጌታ ትባላለች። የሰራዊት ቅዱስ እግዚአብሔር ሐኪሞችን ስላሳፈርክ የዶክተርን እውቀት ከንቱ አድርገህ ራስ በቃ ምጸልየውን አላውቅም። ሰባት ዶክተር እዛ አለ። እኔ ምን ቸገረኝ? አስርስ ቢሆኑ። አሜን። ኢየሱስ የበላይ ነው። ኢየሱስ የበላይ ነው። ከኛ እውቀት የበላይ ነው። ከሁኔታዎቻችን የበላይ ነው። ዙሪያችን ላይ ያለው ከነገር ሁሉ በላይ ነው ኢየሱስ ክርስቶስ። አሜን። የሁላችንም ነገር ዛሬ ትንሣኤ ያገኛል። አሜን። ጸልየን እንጨርሳለን። አሜን። እመኑኝ፣ ትንሣኤ ይሆናል። እመኑኝ፣ ኑሯችሁ ላይ ትንሣኤ ይሆናል። ህይወታችሁ ላይ ትንሣኤ ይሆናል። ነገራችሁ ላይ ትንሣኤ ይሆናል። ዙሪያችሁ ላይ ባለው ጨለማ ላይ እሁድ ይነጋል። ዘመን ያስቆጠረ ቢሆን ይነጋል። አሁን ንጋት ይሆናል። ተጠባበቁ። ምንም ጉዳይ ከእግዚአብሔር ጋር ያላችሁ ሰዎች፣ ጉዳዬ የምትሉ ሰዎች ተጠባበቁት። እሱ የሚላችሁን አድርጉ። ንጋት አሁን ይሆናል። የሰራዊት ቅዱስ እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም እንባርክሃለን። ተባረክ። ጉዳዮቻችን ላይ ትንሣኤ ስለሆነ፣ ብርሃን ስለበራ፣ አልነጋ ያለ ነገር ስለነጋ፣ አልለወጥ ያለ ነገር ስለተለወጠ፣ አልቀየር ያለ ነገር ስለተቀየረ፣ አልንከባለል ያለ ድንጋይ ስለተንከባለለ፣ ትእዛዝ ካንተ ዘንድ ስለወጣ፣ እረፍት ለእኛ ስለተደረገ፣ በምድረ በዳ ልታሳርፈን ስለወጣ፣ የውሃ ጥም ልታረካ፣ የጸሎት ጥያቄ ልትመልስ መንፈስህ ስለተንቀሳቀሰ፣ ጨካኝ መላእክት ወደ ምድር ወደ እኛ ጉዳይ ስለተላኩ በኢየሱስ ክርስቶስ ስም ስምህ ለዘላለም የተባረከ ይሁን። አመንኩ ተናገርኩ ተብሎ እንደተጻፈ ይህንን ቃል አመንኩ፣ በእኔም በሕዝቡም ጆሮ ጨረስኩ። አሜን። በኢየሱስ ክርስቶስ ስም የኔና የሕዝቡ ነገር ትንሣኤ ይሁን። ጌታ ሆይ፣ እኔም ሕዝብህም ከዚህ ወጥተን ስንሄድ ይህንን ቃል ሊቀማ የሚጠብቅ ገጠመኝ በኢየሱስ ክርስቶስ ስም የፈረሰ ይሁን። በግዑዝና በሕያው ተመስሎ የሚንቀሳቀስ የክፉ ኃይል ከንቱ ይሁን። ብርሃን በሕዝቡ ፊት ይብራ። መልስ በሕዝቡ ፊት ይሄድ። አግኝ ሕዝብህን እግዚአብሔር ሆይ፣ ዓይኖቻቸውን አብራ፣ እኔንም እርዳኝ። በዚህ በተናገርኩት ስፈተን አልፌ እንድገኝ። ክብር ሁሉ ለአንተ ይሁን። ቀሪውን ጊዜያችንን ባርክ። በኢየሱስ ክርስቶስ ስም